Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ Indian lamb biryani ነው። በጣም አሪፍ፣ በጣም ምርጥ፣ ግን 2-3 ሰዓት ይፈጃል። እንደ ራሳችሁ እንደምትሰሩት ብዛት ይለያል። አሁን ወደ ስራው እንሄዳለን። በጣም ምርጥ ስራ ነው፣ ትወዱታላችሁ። Indian lamb biryani። አሁን አሰራሩን አብረን እናያለን። እሺ፣ እዚህ ጋር ያሉትን ነገሮች እገልጻለሁ። ሁለት ሶስት ደረጃ አሉት የዛሬ ቪዲዮ። የመጀመሪያው ይሄ ነው። ምን ምን እንዳለኝ እገልጻለሁ። እዚህ ጋር ደረቅ በርበሬ አለኝ። እዚህ ጋር ቅጠል አለኝ፣ bay leaf ቅጠል አለኝ። እዚህ ጋር ደግሞ mustard seed አለኝ፣ እሱ ያስፈልገናል። እዚህ ጋር ሂል አለኝ፣ ቁርንፍድ አለኝ፣ እሱ ያስፈልገናል። ሽንኩርት አለኝ። እዚህ ጋር fresh ቲማቲም አለኝ። እዚህ ጋር የበግ ስጋ አለኝ፣ በደንብ አጥቤው ንጹህ ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት የደቀቀ ያስፈልገናል። እዚህ ጋር curry powder ያስፈልገናል። ቪዲዮውን link አደርግላችኋለሁ። እዚህ ጋር ደግሞ fresh ቃሪያ አለኝ። እዚህ ጋር ጨው አለኝ። እዚህ ጋር ዘይት አለኝ። የምግብ ዘይት ነው የተጠቀምኩት። እዚህ ጋር ደግሞ ዘቢብ አለኝ። እነዚህ ናቸው። የፈለጋችሁትን ዘቢብ መጠቀም ትችላላችሁ። ይሄ ቪዲዮ ሁለት ሶስት ደረጃ አለው። የመጀመሪያውን ያሳያችኋለሁ። ከዛ ቀጣዩን ደግሞ አብረን እናያለን። እሺ፣ ይኸውላችሁ ንጹህ ሳህን ታዘጋጃላችሁ። ከዛ በኋላ ምን ታደርጋላችሁ? ሳህኑ ላይ ታስቀምጣላችሁ። ስጋዬን አድርጌያለሁ። እዚህ ጋር ቲማቲሜ አለ። እዚህ ጋር ደግሞ ሽንኩርት ያለ፣ ሌሎቹን ደግሞ ጨምራለሁ ማለት ነው። አንዳንድ ሰው አብስሎ ነው፣ እኔ ደግሞ ደበላልቄ ነው የምጠቀመው። ሁለተኛው ደረጃ ይሄ ነው። ጨው እናደርጋለን። Curry powder አድርጌያለሁ። እዚህ ጋር ዘቢቤን አደርጋለሁ። እዚህ ጋር mustard seed እና ሂል እና ቁርንፍድ አደርጋለሁ። እዚህ ጋር ደረቅ ቃሪያ፣ እዚህ ጋር bay leaf ቅጠል አለኝ። እዚህ ጋር fresh ቃሪያ አለኝ። ነጭ ሽንኩርት በደንብ በደቃቁ የተከተፈ ያስፈልገናል። ከዛ ምንድነው የምግብ ዘይት ነው የተጠቀምኩት። የምግብ ዘይታችንን እንደዚህ እናደርጋለን። ከዛ ምን እናደርጋለን? ይሄንን በደንብ አድርጌ mix አደርገዋለሁ፣ ደበላልቀዋለሁ። ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ ድስታችንን እንጥዳለን። መጀመሪያ ድስታችንን ከጣድን በኋላ ቅድም የደበላለቅነውን ውስጡን እንጨምራለን ማለት ነው። ስትጨምሩ ሁሉንም ትጨምራላችሁ። ለ30 ደቂቃ በደንብ አድርጋችሁ ታበስላላችሁ። ክዳን ያስፈልገናል። ትልቅ ድስት ያስፈልጋችኋል። ይህንን ምግብ ስትሰሩ ወሳኝ ነው። ትልቅ ድስት በደንብ ሰፋ ብሎ መብሰል አለበት፣ ቦታ ማግኘት አለበት። በየመሃሉ ደግሞ ታማስሉታላችሁ ማለት ነው። ከዛ ክዳን እንከድናለን። የኔ 30 ደቂቃ ይፈጃል። ተመልሰን እንገናኛለን። እሺ፣ ያውላችሁ ስጋዬ ሁሉም ነገር እየበሰለ ነው። አሁን ሁለተኛው ደረጃው ምን እንደሆነ እነግራችኋለሁ። ሁለተኛው ምንድነው? ሩዛችንን ነው። ሩዛችንን የፈለጋችሁትን ሩዝ፣ ጥሩ quality ሩዝ ተጠቀሙ። ለዚህ ምግብ ስትጠቀሙ እኔ basmati ነው የተጠቀምኩት። ብዙ አይነት quality ሩዞች አሉ። Low አትግዙ ባካችሁ። ለምን የምትሰሩት ምግብ በኋላ ይበላሽባችኋል። Quality ጥሩ ሩዝ ስትጠቀሙ ቆንጆ ምግብ ይመጣላችኋል ማለት ነው። ምን አደርጋለሁ አሁን እኔ ሩዜን በደንብ አጥባለሁ። ሩዛችሁ ታጥቦ ሶስት አራቴ በደንብ እጠቡ። ከዛ ካጠብኩት በኋላ ውሃ በደንብ ሞላውና ምን አደርገዋለሁ? አረሰዋለሁ። የኔ ሩዝ ለ20 ደቂቃ ይርሳል። ከዛ በኋላ ቀጣዩን አብረን እናያለን። እንደነገርኳችሁ quality ሩዝ ተጠቀሙ ይሄን ምግብ ስትሰሩ፣ ካለበለዚያ ጥሩ ምግብ አይመጣላችሁም። ቀጣዩን ስራ ደግሞ አብረን እናያለን። እሺ፣ ይኸውላችሁ እንደነገርኳችሁ በጣም quality rice ተጠቀሙ ብያለሁ። ይኸው አጥቤው እንደዚህ እንዲርስ አድርጌዋለሁ። የኔ ምግብ ይኸው ምን ደርሷል። አሁን ይኸውላችሁ እየተጠበሰ ነው። ቲማቲሙ ውሃ ሰጥቶን ስጋውም እየበሰለ ነው። ገና 20 ደቂቃ ይቀረዋል። ምን እናደርጋለን መሰላችሁ? ውሃ ጨምራለሁ። አንዳንድ ሰው ምን ይጨምራል? Yogurt ይጨምራል። Yogurt እኔ አልጨምርም፣ እናንተ መጨመር ትችላላችሁ። ይህንን ለ20 ደቂቃ በደንብ አብስላለሁ። ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ ቅድም አይታችኋል። ስጋዬ እየበሰለ ነው፣ በደንብ እየተቁላላ ነው። ሩዜ ደግሞ ርሷል ማለት ነው፣ እየራሰ ነው። ቅድም አሳይቻችኋለሁ። አሁን ቀጣዩ ደግሞ ነግራችኋለሁ። እዚህ ጋር ምን ታደርጋላችሁ መሰላችሁ? እርድ ያስፈልገናል። እርድ እንደምታደርጉት ሩዙ color እንዲይዝ ትበትናላችሁ። እርድ ካልፈለጋችሁ ደግሞ saffron መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ ሽንኩርት አለን። ሽንኩርታችንን በደንብ አድርገን በዘይት እናበስለዋለን። ሲበስል እንደዚህ ጥቁር ይሆናል ማለት ነው። እዚህ ጋር እርጥብ የድንብላል ቅጠል አለን፣ አስፈላጊ ነው። ናና አለኝ። አሁን እነዚህ ደግሞ እዛ ውስጥ የሚጨመሩ ናቸው። ቀጣዩን ስራ ደግሞ አብረን እናያለን። እሺ፣ ይኸውላችሁ የስጋው ሶስ በደንብ በስሎ በጣም አሪፍ ሆኖ soft ሆኗል። ምንድነው የምናደርገው? ይህንን ወደ ጎን እናስቀምጥና ሩዝን ደግሞ እንቀቅላለን።
እሺ ይኸውላችሁ አሁን ሩዛችን ጋር ደርሰናል። ሩዛችን አጥዬው ዘፍዝፌው አይታችኋል። የዘፈዘፍኩበትን ውሃ ደፍቻለሁ። አሁን ምን አደርጋለሁ መስላችሁ? ውሃ ጨምሬ እዚህ ላይ ጥጃለሁ። ምንድነው የምናደርገው? ጨው እንጨምራለን። ከዛን ይሄንን ግማሽ ነው የምናበስለው፣ ሙሉን አናበስለውም። በጣም ከበሰለ stick ይሆንብናል፣ ይጣበቅብናል፣ ጥሩ ምግብ አይመጣልንም። ግማሽ ልክ ጥርሳችንን ያዝ ሲያደርገው እናጠለዋለን ማለት ነው። አሁን ሩዛችንን እንቀቅላለን። ስንቀቅል ሁሉንም አትቀቅሉም፣ እስከ መጨረሻው ግማሽ ጥርሳችሁን ያዝ እስከሚያደርገው ነው የምንቀቅሉት። ሩዜን ቀቅዬ እንገናኛለን። እሺ ይኸውላችሁ ሩዜም ደርሷል ማለት ነው። ሩዜ ግማሽ ነው የበሰለው፣ ሙሉ አላበሰልኩትም። ጥርሳችሁን ያዝ ማድረግ አለበት ሩዙ። አሁን ምን እናደርጋለን? አሁን ምንድነው የምናደርገው? በደንብ layer እናደርግና እናስተካክላለን ማለት ነው። አሁን ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ ሶስ እዚህ ጋር ተዘጋጅቷል፣ አልቆለታል። እዚህ ጋር ሩዙን ቀቅዬ ግማሽ ነው የተቀቀለው ብያቸዋለሁ። እዚህ ጋር ደግሞ ሽንኩርቴ በደንብ ተጠብሶ፣ እዚህ ጋር ናና አለኝ፣ እዚህ ጋር እርጥብ ቅጠል አለኝ፣ የድንብላል ወይም coriander አለኝ፣ እዚህ ጋር ደግሞ እርድ አለኝ። አሁን ተዘጋጅቷል። ምንድነው የምናደርገው? አሁን እንደብላልቀዋለን ማለት ነው። ቀጣዩን ስራ አብራችሁን ቆዩ። እሺ ይኸውላችሁ ድስት ታዘጋጃላችሁ። ከዛ ምን ታደርጋላችሁ? ሶሳችሁን እንዴት ትጨምራላችሁ ማለት በትንሹ ነው የምትጨምሩት፣ ብዙ አይደለም። ከዛ ምን እንጨምራለን? ሩዛችንን ደግሞ እንጨምራለን ማለት ነው። ሩዛችንን በደንብ እንጨምራለን ውስጡ እንደነገርኳችሁ ነው። ሩዛችሁ በደንብ አይበስልም፣ መብሰል የለበትም በጣም። ይሄንን እንደዚህ እንጨምራለን። ሩዛችን መብዛት አለበት ስንጨምር። ከዛ ምን እንጨምራለን? የ coriander ወይም የድንብላል እርጥብ ቅጠላችን እንጨምራለን። ከዛ ደግሞ ምን እንጨምራለን? ናናችንን እንጨምራለን ወይም mint እናደርጋለን። ከዛ ምን እናደርጋለን? ሶሳችንን ደግሞ እንጨምራለን። በቃ ሁሉንም እንደዚህ እያደረግን እንቀጥላለን። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ ሩዜን አይታችኋል። ሶስት ደረጃ ነው ያደረኩትኝ። ከዛ ምን እንደምናደርገው ሩዛችንን እንትን እናደርጋለን። ይቅርታ እርዳችንን እንበጠብጣለን እንደዚህ በውሃ። ከዛ ምንድነው የምናደርገው? እንደዚህ እላዩ ላይ እናፈስበታለን። Color እንዲይዝልን ነው የሚጠቅመን። እንደዚህ እናደርጋለን። ከዛን ቆንጆ color ይዝልናል። በውሃ ነው የምትበጠብጡት፣ በቀዝቃዛ ውሃ። በቃ እንደዚህ እናደርገዋለን ማለት ነው። Wow እንዴት እንደሚያምር color ኡ ራሱ። ከዛ ምን ታደርጋላችሁ መሰላችሁ? ያበሰልነውን ሽንኩርታችንን እላዩ ላይ እንደዚህ አድርገን በደንብ decor እናደርገዋለን። የሚያምር ነው የሚሰጠን፣ ቆንጆ ይሆናል ማለት ነው። ከዛ እኔን ምን እናደርጋለን? እንከድነውና ከዛ ምን እናደርጋለን? እናበስለዋለን ማለት ነው። ጋዛችንን ቅንስ አድርገን ከእንደገና እንጥደዋለን። ክዳን ያስፈልገዋል። ከዛ በኋላ ደግሞ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ እዚህ ጋር ደርሻለሁ ማለት ነው። ሩዜን layer አድርጌ በደንብ ጨርሻለሁ። አይታችኋል ሁሉን ነገር። ምን እናደርጋለን መሰላችሁ? አሁን ጨርቅ እናደርግና እንደዚህ እናደርግና ጨርቁን ምን እናደርጋለን? ከዛ እናፍነዋለን በጨርቅ ማለት ነው። ለምን አየር እንዳይገባው ቆንጆ ሆኖ እንዲበስልልን ያደርገናል። ይህንን በደንብ እንደዚህ ያያችሁ እንደዚህ እፍን እናደርገዋለን አየር እንዳይገባው ለ10 ደቂቃ እኔ አበስላለሁ። ከፈለጋችሁ እናንተ ጨርቃችሁን በደንብ አድርጋችሁ ማድረግ ትችላላችሁ። ሌላ ደግሞ ነግራችሁ እንዳይቃጠልባችሁ ጨርቃችሁ በስነ ስርዓቱ አድርጉ፣ አየር እንዳይገባው እንዲህ እንደኔ አድርጉና ከዛ እንደፈለጋችሁ ምርጥ ሆኖ ይበስልላችኋል። እንደ ራሳችሁ ነው። ሩዛችሁ ብዙ ከሆነ አየር የሚገባባችሁ ከሆነ እላዩ ላይ ሌላ የሚጫን ነገር ማድረግ ትችላላችሁ። አሁን ለ10 ደቂቃ እኔ ጋዜን ቀንሼ አበስላለሁ። እናንተ ደግሞ እንደዚህ አድርጋችሁ እንደምትሰሩ ተስፋ አለኝ። ከ10 ደቂቃ በኋላ አገኛችኋለሁ። Wow! እሺ ይኸውላችሁ በጣም ረጅም ሰዓት ከ2 ሰዓት በላይ ፈጅቶብኛል። Wow በጣም ምርጥና አሪፍ ስራ ነው። በጣም ትወዱታላችሁ። ብዙዎቻችሁ email comment አድርጋችሁልኛል። ለዚህ ነው የሰራሁላችሁ። እንዴት ደስ እንደሚል፣ እንዴት ሽታው በጣም እንደሚያምር፣ በጣም አሪፍ በጣም ቆንጆ ስራ ነው። ባካችሁ ሰርታችሁ ተመገቡ። ብዙ ሰው ኢሜል አድርጋችሁኛል፣ ብዙ ሰው comment ጠይቃችሁኛል። ለዚህ ነው የሰራሁላችሁ። የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ለዛሬ ነው። ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። ለደጋፊዎቼ ሁልጊዜ ሳላመሰግናቸው አላልፍም። በሌላ ቪዲዮ እስከምንገናኝ enjoy the video, bye።